እንግዲህ ያው አስቀድመን እንደተናገርነው አምላክ ለምን ሰው ሆነ የሚለውን ነገር ተናግረናል። አምላክ ለምን ሰው ሆነ የሚለውን ነገር ካየን በኋላ ደግሞ እንዴት ነው አምላክ ሰው የሆነው የሚለውን ደግሞ ማየት ግድ ይለናል። ስለዚህ አሁን አምላክ እንዴት ሰው ሆነ የሚለውን ነገር ለማየት ሁለት ነገር መጀመሪያ መመልከት አለብን ብዬ አስባለሁ። መጀመሪያ ቅድመ ተዋሕዶ ነው፣ ወይም ደግሞ ከተዋሕዶ በፊት ሁለት ባህሪያቶች ነበሩ። ከተዋሕዶ በፊት ሁለት ባህሪያቶች ነበሩ። የመጀመሪያው የመለኮት ባህሪ አለ። ሁለተኛው ደግሞ የትስብእት ባህሪ ወይም ደግሞ የሰው ባህሪ ናቸው። እነዚህ ሁለት ባህሪያቶች ናቸው ቅድመ ተዋሕዶ የነበሩት። እነዚህ እግዚአብሔር ወልድ የመለኮት ባህሪ የምንለው እግዚአብሔር ወልድ በባህሪው ከአብና ከመንፈስ ቅዱስ ጋር አንድ የሆነ፣ በስልጣን የሚተካከል፣ በአገዛዝ የሚተካከል አንድ የሆነ ከሶስቱ አካል አንዱ ወልድ ሲሆን በሁሉ ቦታ ያለ የመለኮት ባህሪ ነው። በሁሉ ቦታ መገኘት፣ በሁሉ ቦታ ያለ ዘላለማዊ መሆን፣ ከሁሉ በላይ መሆን፣ ሁሉን የሚያውቅ፣ ሁሉን ማድረግ የሚችል፣ ሁሉን የፈጠረ ይሄ የመለኮት ባህሪ ነው። ይሄ ቅድመ ተዋሕዶ ነው የነበረ ነው። በአንጻሩ ደግሞ ትስብእት አለ፣ ወይም ደግሞ ስጋ የምንለው ሰው የምንለው ደግሞ አለ። እዚህ ውስጥ ደግሞ ሰባት ነገሮች አሉ። የመጀመሪያው አራቱ ባህሪያተ ስጋ አሉ። ከዛ በኋላ ደግሞ ሶስቱ ባህሪያተ ነፍስ አሉ። አራቱ ባህሪያተ ስጋ የምንላቸው አፈርነት አለ፣ ነፋስነት አለ፣ እሳትነትና ውሃነት አለ። ከዛ እንደገና ደግሞ የነፍስ ባህሪያት ደግሞ ምን ላቸው አለ። ይሄ ልባዊነት፣ ነባቢነት፣ ሕያውነት ያላቸው አለ። በእግዚአብሔር አምሳል የተፈጠረ ስለሆነ እንደ መለኮት ረቂቅ አይደለም። ስለዚህ ውስን ነው፣ ስጋ ነው፣ የሚደክም ነው፣ የሚራብ ነው፣ የሚጠማ ነው፣ የሚታመም ነው፣ የሚያንቀላፋ፣ የሚሞት ነው። ይሄ ቅድመ ተዋሕዶ ናቸው። እንግዲህ ከተዋሕዶ ተዋሕዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የመሆን ምስጢር ነው ተዋሕዶ የምንለው። ከተዋሕዶ ከሁለት አካል አንድ አካል ሲባል ረቂቅ መለኮት ረቂቅነቱን ሳይለቅ፣ ረቂቅ መለኮት ረቂቅነቱን ሳይለቅ፣ ግዙፉ ስጋ ግዝፈቱን ሳይለቅ፣ ማለትም ግዙፉ ስጋ ረቂቅ መለኮቱን ግዝፈቱን ሳያደርገው፣ ረቂቅ መለኮት ግዝፈቱን ስጋ ሳያረቀው በመጠባበቅ ተዋሕዶ ማለት ነው። ተዋሕዶ ማለት ነው። እንደዚህም ደግሞ ከሁለት ባህሪያት አንድ ባህሪ ስንል ደግሞ መለኮት የእርሱ ያልሆነውን የስጋን ባህሪ ባህሪ አድርጎ፣ ስጋም የእርሱን ያልሆነውን የመለኮት ባህሪ ባህሪ አድርጎ ተዋሕደ ማለት ነው። ተዋሕዶ ማለት ነው። ስለዚህ ነገር ቅዱስ ታዲዮስ የሚባል በሃይማኖተ አበው ምዕራፍ 82 ቁጥር 37 ላይ እንዲህ ይለናል። ከተዋሕዶ በኋላ ሁለት ባህሪ አንልም ይላል። ከተዋሕዶ በኋላ ሁለት ባህሪ አንልም። እንደ ንጹሐን አባቶቻችን ክርስቶስ መለኮትና ትስብእት በአንድ አካል ሁለተኛ የሌለው አንድ እንደሆነ እናገራለን እንችላል። ከተዋሕዶ በኋላ ሁለት የምንል አይደለንም። ከተዋሕዶ በኋላ የመለኮት ባህሪ የስጋ ባህሪ የምንል የምንከፍል አይደለም። ስለዚህ እንደ ንጹሐን አባቶቻችን ክርስቶስ መለኮትና ትስብእት አንድ አካል ሁለተኛ የሌለው እንደሆነ እንናገራለን በማለት አስተምሯል። እንደዚሁም ደግሞ የቤተክርስቲያናችን በተዋሕዶ ላይ ትልቅ ምርምርና የተዋሕዶ ጠበቃ የምንለው ቅዱስ ቄርሎስም በዚሁ በሃይማኖተ አበው ላይ በተናገረበት መጽሐፉ ላይ የስጋ ገንዘብ ለቃል የቃል ገንዘብ ደግሞ ለስጋ ሆነ በማለት አንድ አካል አንድ ባህሪ መሆኑን ተናግሯል። እንግዲህ አምላክ ሰው የሆነው ያለመለወጥ ነው። አምላክ ሰው ሆነ፣ አምላክ እንዴት ሰው ሆነ የምንለው ያለመለወጥ ነው፣ ወይም ደግሞ እንበለ ውላጤ ነው። ይህም ደግሞ ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት በሶስተኛው ቀን በቃና ዘገሊላ ሰርግ ተደረገ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ሰርግ ቤት ተገኝቶ ውሃውን ወደ ምን ለውጦታል? ወደ ወይን ለውጦታል። ስለዚህ እንደዚህ እንደተለወጠ አይደለም ይላሉ አባቶቻችን ሲናገሩ። ይሄ እንደተለወጠ ሳይሆን የመለኮት ባህሪ ወደ ትስብእት አካል ወይም ደግሞ ባህሪው ሳይለወጥ እንደተጣበቀ አምላክ ሰው ሆኗል። የትስብእትም አካል ባህሪ ወደ መለኮትነት ሳይለወጥ ወይም ደግሞ ረቂቁ አካል ሳይገዝፍ ወይም ደግሞ ግዙፉ አካል ሳይለቅ በተዋህዶ አምላክ ሰው ሰውም አምላክ ሆነ። ቅዱስ ጎርጎርዮስ ዘእንዚናዙም ይህንን አምላክ መለወጥ የሌለበትን መሆኑ ሲናገር በዚህ በሃይማኖተ አበው ምዕራፍ 60 ቁጥር 17 ላይ ሁሉን የፈጠረ ነው ይላል። ሁሉን የፈጠረ ነው፣ ሰው ከመሆኑ አስቀድሞ ሰውም ሆኖ ከቅድስት ድንግል ማርያም ከተወለደም በኋላ እግዚአብሔር ቃል ሰውና እርሱ መቼም መቼም አንድ ነው ይላል። እግዚአብሔር ሰው የመሆኑ መቼም መቼም አንድ ነው። የመለኮቱ ባህሪ ወደ ሰውነቱ ባህሪ አልተለወጠም። የመለኮቱ ባህሪ ወደ ሰውነቱ አልተለወጠም። የሰውነቱን ባህሪ ወደ መለኮትነቱ ባህሪ አልተለወጠም። የድንግል ማርያም አንድ አካል ሆኖ ወለደችው እንጂ ሰብአ ሰገልም አንድ ባህሪ ሆነው ሰገዱለት ይላል። ስለዚህ የመለኮት ባህሪ ወደ ስጋ ባህሪ፣ የስጋ ባህሪ ወደ መለኮትነቱ ባህሪ ሳይለወጥ፣ ግዝፈቱ ሳይረቅ፣ ረቂቁ ሳይገዝፍ አምላክ ሰው ሆኗል፣ ያለመለወጥ ማለት ነው። ሁለተኛው አምላክ ሰው የሆነበት ምስጢር ያለመመለስ ወይም ደግሞ እንበለ ሚጠት የሚባል ነው። ይሄም ለምሳሌ በኦሪት ዘጸአት ላይ ሊቀ ነቢያት ሙሴ በፈርዖን ፊት ቀርቦ እንግዲህ ተአምር አሳይቷል። የመጀመሪያው ተአምር እንግዲህ እንደምንመለከተው በዚህ በኦሪት ዘጸአት ላይ በትሩን ወደ እባብ መለወጥ ነው። ከዛ እባብ ከሆነች በኋላ መልሳ ምን ሆናለች? በትር ሆናለች። እንደዚህ የሌለበት አምላክ ሰው የሆነበት ምስጢር ይሄ ነው። ምስጢረ ተዋህዶ የተፈጸመው ያለመቀላቀልም ነው፣ ወይም ደግሞ እንበለ ቱሴት የሚባለው ነው። ወይም ደግሞ ወተትና ውሃ ሲቀላቀሉ አንድ የተለየ ባህሪ ያስገኛሉ። መለኮትና ስጋ ግን ሲቀላቀሉ እንበለ ሚጠት ነው፣ ያለመቀላቀል የመለኮትና የስጋ ትስብእት በመጠባበቅ የተደረገ ድንቅ ምስጢር ነው ማለት ነው። ሌላኛው እንግዲህ የምንመለከተው ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ስንል ምን ማለት ነው? ምን ማለት ነው? ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ስንል ምን ማለት ነው? እንግዲህ በተዋህዶ የከበረው ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በተዋህዶ የከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ይሄም ፍጹም አምላክነቱ አምላካዊ መስዋዕት ሲቀበል በዚህም በሉቃስ ወንጌል በምዕራፍ 2 ቁጥር 11 ላይ እንደተጻፈው፣ ወጀቡን ጸጥ ሲያደርግ ሐዋርያት ጋር በሚሄድበት ጊዜ በዚህ በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ እነዚህ ንፋሳትና አውሎ ንፋስ ሁሉ የሚገዛለት እርሱ ማን ነው እስከሚሉ ድረስ፣ እንደዚሁም ደግሞ በደረቅ ግንባር ላይ ዓይን ሲፈጥር በዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይ ኃጢአትን ይቅር ሲል ሲያስተሰርይ ኃጢአት ተሰርዮልሃል፣ ኃጢአት ይቅር ተብሎልሃል ሲል በማርቆስ ወንጌል ምዕራፍ 2 ቁጥር 25 ላይ፣ በተዘጋ ደጅ ሲገባ በዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ፣ ውሃውን ወይን ጠጅ ሲያደርግ ይሄ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ፣ እንዲሁም በአብና በመንፈስ ቅዱስ በመላእክትና በሰዎች ምስክርነት በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ በአብና በመንፈስ ቅዱስ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ጥምቀቱን ስናስብ አብ በሰማይ ሆኖ መስክሮለታል። መንፈስ ቅዱስ በርግብ አምሳል መስክሮለታል። እንደዚህም ደግሞ የሰው ልጅ የተባለው መጥምቀ መለኮት እሱ ምን ብሏል? ይሄ የእግዚአብሔር ልጅ ኃጢአትን ሁሉ ይቅር የሚል የሚደመስስ እያለ በዛች በጥምቀት ቦታ ላይ እንኳን እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ የሰው ልጅ አምላክነቱን መስክሮለታል። በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ፣ በሉቃስ ወንጌል ምዕራፍ 2 ቁጥር 16 11 ላይ፣ እንደዚሁም ኢሳይያስ ላይ ድንቅ መካን ኃያል አምላክ ተብሎ እንደተጠራ በኢሳይያስ ላይ 9:6 ላይ፣ በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ በመሳሰሉት ጌታችን እኛን ያከበረውን ዘንድ ሰው የሆነ እንጂ ከአምላክነቱ ያልተለየ፣ እኛን ያከብረን ዘንድ ነው እንጂ ከአምላክነቱ ያልተለየ መሆኑን እንረዳለን። ስለዚህም ምስጢር ቅዱስ ቴዎፍሎስ በሃይማኖተ አበው በምዕራፍ 69 ቁጥር 7 ላይ ሰው ሆኖ ከድንግል ተወለደ ይላል። ሰው ሆኖ ከድንግል ተወለደ፣ ከኃጢአት በቀር የእኛን ስራ ሁሉ በመስራት መሰለን። ከኃጢአት በቀር እንበለ ኃጢአት የእኛን ስራ ሁሉ በመስራት መሰለን። ልዩ ድንቅ በሆነ ባህሪው ሰው በሆነ ጊዜም በመታየቱ የሰውን ባህሪ አከበረ በማለት አምላክ ፍጹም አምላክ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ገልጾልናል። እንደዚሁም ደግሞ ፍጹም አምላክነቱን ካየን በኋላ ደግሞ ፍጹም ሰውነት መሆኑን ደግሞ በግዕዝ ሕፃናት ሲወለድ ነው። እንግዲህ በእመቤታችን በቅድስት ድንግል ማርያም በከብቶች በረት እናቱ ስታቅፈው በግዕዝ ሕፃናት ልክ እንደ ሕፃናት ሲወለድ በማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ በተንኳይ ውስጥ ተኝቶ ሲያንቀላፋ፣ እንግዲህ ወጀቡን ጸጥ ቢያደርግም አስቀድሞ ግን ምን ብሎ ነበረ? አንቀላፍቶ ነበር። ይሄ አስቀድመን እንደተመለከትነው የስጋ ባህሪ ብለን የጠቀስነው የመድከም የማንቀላፋት። ስለዚህ ልክ እንደዛው ሰው የመሆኑ ፍጹም ሰው ደግሞ የመሆኑ ደግሞ በግዕዝ ሕፃናት መወለዱ ነው።
እንደዚሁም ደግሞ ማንቀላፋቱን፣ በታንኳ ውስጥ ሲያንቀላፋ፣ ምራቁን ወደ መሬት ፍንትፍ ሲል፣ እንግዲህ አይነ ስውር በደረቅ ግንባር ላይ አይን ሲፈጥር መጀመሪያ ምራቁን እንትፍ ብሎ መሬት ላይ አፈሩን አላብሶ ነው አይኑን የቀባው። ስለዚህ ምራቅ እንትፍ ማለቱን፣ ሰው የመሆኑ፣ በጠባብ ደረት ተወስኖ በአንዲት ቤት ሲታይ፣ በአንዲት ቤት ውስጥ ሲታይ፣ በምኩራብ ውስጥ ቆሞ ሲያስተምር፣ ሰዎች ሲዳስሱት ይሄንን ስለሆነም ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ሰው የሆነ አምላክ መሆኑን እናምናለንም እናውቃለንም። ለዚህም ቅዱስ ኤፍሬም በውዳሴ ማርያም ዘሮቡ ላይ በደረሰው ላይ እንዲህ ይላል። ጥንት የሌለው ስጋ ጥንታዊ፣ ጥንት የሌለው ስጋ ጥንታዊ ቀዳማዊ ሆነ። ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታወቅ ተገለጠ፣ የማይታይ ታየ። የሕያው የእግዚአብሔር ልጅ በእርግጥ ሰው ሆነ። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ደግሞ ሰው ነው ማለት ነው። በዚህ እንረዳለን። እንግዲህ ተዋሕዶ የምንለው አስቀድመን እንደተናገርነው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን በስፋት የሚገልጽልን ኃይለ ቃል ነው። ስለዚህ የተዋሕዶን ነገር ጠንቅቆ የሚገልጹ ምሳሌዎችንም ባይገኙም ሚስጥሩን ግን ለሰዎች ለማስረዳት ያህል አባቶቻችን ያስተማሩን ፍጹም ያልሆኑ፣ ፍጹም የምንመስላቸው ምሳሌዎች ፍጹም አይደለም። ያንን ነገር የተዋሕዶ ምስጢር ይገልጻሉ፣ ያብራራሉ ብለን ሳይሆን ሰዎች እንዲረዱት እንዲያውቁት ተብሎ ወይም ደግሞ ምሳሌ ዘያሐጽጽ ይባላል። ወይም ከሚመስል የማይመስል ምሳሌ ማለት ነው። ከሚመስል የማይመስል ምሳሌ ማለት ነው። ይህንን እየተጠቀምን እንመለከታለን። እንግዲህ የተዋሕዶ ምስጢር ከምሳሌዎች በላይ መሆኑን ቅዱስ ታድሮስ ሲናገር ወልድ ዋሕድ ይላል። የተዋሕዶ ምስጢር ከምሳሌዎች በላይ መሆኑን ሲናገር ወልድ ዋሕድ ከአብ መወለዱ እንዴት እንደሆነ፣ ከድንግል ከቅድስት ድንግል ማርያም መወለዱ እንዴት እንደሆነ አትጠይቀኝ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ መወለዱ እንዴት እንደሆነ፣ ከቅድስት ድንግል ማርያም መወለዱ እንዴት እንደሆነ አትጠይቀኝ፣ እርሱ በባህሪው ከአብ ተወልዷልና ለራሱ ባደረገውም ተዋሕዶ ከድንግል ተወልዷልና አምላክ ነው ሰውም ነው ብሏል። ይሄ በሃይማኖተ አበው ዘቅዱስ ቴዎዶስ ምዕራፍ 53 ቁጥር 16 ላይ ተናግሯል። ቅዱስ ኤፍሬምም ከሕሊና ሁሉ ለራቀ ለዚህ ምስጢር አንክሮ ይገባል ይላል። ከሕሊና በላይ ለራቀ ለዚህ ምስጢር አንክሮ ይገባል። ምድራዊ ሴት ሰው የሆነ የእግዚአብሔር ቃልን ወለደችው። ምድራዊ ሴት ሰው የሆነ የእግዚአብሔርን ቃል ወለደችው። ድንግልም ፈጣሪዋን ወለደችው። እርሱም እናቱን ፈጠረ፣ ከእርሷም እርሱ የፈጠረውን ስጋ ተዋሂደ ይላል ቅዱስ ኤፍሬም ሃይማኖተ አበው ዘቅዱስ ኤፍሬም ምዕራፍ 47 ቁጥር 22 ላይ በማለት የተናገረው የተዋሕዶ ምሳሌዎች ከሕሊና በላይ እጅግ ድንቅ መሆናቸውን እነዚህ አባቶቻችን ተናግሯል። ነገር ግን እንደ ምሳሌ ስንመለከት አንደኛው ሙሴ ባያት ዕፀ ጳጦስ ነው። እንግዲህ ኦሪት ዘጸአት ምዕራፍ 3 ቁጥር 2 ላይ ሙሴ ወደ ተራራው በሚወጣበት ጊዜ የተመለከታት ሐመልማል እቺ ዕፀ ጳጦስ ሙሴ ያያት ዕፀ ጳጦስ ናት። እቺም ሐመልማሉ የትስብእት ምሳሌ፣ ነበልባሉ ደግሞ የመለኮት ምሳሌ ነው። ሐመልማሉና ነበልባሉ እንደ እሳት ሲነዱ ተመልክቷል። ነገር ግን ነበልባሉ ሐመልማሉ ሳያቃጥለው፣ ሳይለበልበው፣ ሳያጠወልገው ተመልክቷል። ይሄንም ደግሞ አባቶቻችን ይሄ ድንቅ የሆነ የተዋሕዶ ምስጢር ነው ይላሉ። ይሄም ሐመልማሉ የትስብእት ምሳሌ፣ ነበልባሉ ደግሞ የመለኮት ምሳሌ። ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉም ነበልባሉን ሳያጠፋው በአንድነት ታይተዋልና አንዱ አንዱን ሳያጠፋ እንደታዩ ስጋም ከመለኮት ጋር ሳይጠፋፉ አንድ መሆናቸውን በምሳሌ መመልከት እንችላለን ይላል። ሌላኛው ደግሞ በኢሳይያስ ፍም እንመስለዋለን። እንግዲህ በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ኢሳይያስ እግዚአብሔር ተናገር ያለውን ቃል ለኦዚያን ንጉሥ ባለመናገሩ ምክንያት እግዚአብሔር አምላክ ኢሳይያስን በለምጽ መትቶት ነበረ። በከተማ ተቀምጦ፣ በከተማ ውጭ ላይ ተቀምጦ፣ ከኃጥአን መካከል ተቀምጦ እግዚአብሔር ግን በራእይ ኢሳይያስን ልዩ ልዩ ምስጢር ያሳየው ነበረ። በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ ተገልጿል። ከዛ በኋላ እግዚአብሔር አምላክ እንግዲህ የእግዚአብሔር መልአክ መጣና ማንን ወደ ሕዝቤ ልላክ አለ። ኢሳይያስም እኔ አለሁ አለ።
ነገር ግን በለምጽ ተመትቻለሁ አለ። የዛን ጊዜ እግዚአብሔር መልአክ በጉጠት ፍም ይዞ መጥቶ የኢሳያስን ከንፈሮች ዳሰሰለት፣ ከዛም ከለምጹ ዳነ ይላል። ይህም ለተዋህዶ ምስጢር ትልቅ የሆነ ምሳሌ ነው ይላል። ይህም ደግሞ እሳቱ የመለኮት፣ ከሰል የስጋ ምሳሌ ናቸው። እሳት የመለኮት፣ ከሰል ደግሞ የስጋ ምሳሌ ናቸው። እሳቱ ተለውጦ ከሰል፣ ከሰሉ ተለውጦ እሳት አልሆነም። ሁለቱም ከሰልነቱን ከሰልነት ከሰልነቱን፣ እሳቱም እሳትነቱን ሳይለቅ ተዋህዶ ፍጹም መሆኑን ያመለክታል ማለት ነው። ይሄ አንደኛው የተዋህዶ ምስጢር ነው። ሌላኛው እንግዲህ የጋለ ብረት ነው። ይህም የቅዱስ ቄርሎስ ምሳሌ ነው። የጋለ ብረት ምሳሌ ነው። አንድ ብረት ከእሳት በገባበት ጊዜ ብረትነቱን ሳይለቅ፣ እሳቱም እሳትነቱን ሳይለቅ በብረቱ ቅርጽ ልክ ሆኖ እሳቱ ይሆናል። እንግዲህ በተለይ በኢንዱስትሪ አካባቢ መጀመሪያ እሳት ቅርጽ በተለያዩ ቅርጽ የምንላቸው ብረቶች መጀመሪያ በእሳት ውስጥ ተፈትነው ነው የተለያዩ ቅርጽ የሚወጣለት። ይሄም ግን ብረቱ ብረትነቱን አይለውጥም፣ እሳቱም እሳትነቱን አይለውጥም። ስለዚህ ሁለቱም የራሳቸውን ባህሪ ይዘው በተሐቅቦ ይኖራሉ ማለት ነው። ስለዚህ ይህም አንደኛ ድንቅ የሆነ የተዋህዶ ምስጢር ነው። ይህንንም እሳትና ብርት ስለ ተዋህዶ የጋለ ብረት ብለን እንጠራዋለን። ስለ ተዋህዶ እሳትና ብረቱ ስለ ተዋህዶ እንግዲህ የተዋህዶ ምሳሌ ብለን እንጠራቸዋለን። ይሁንና ብረት እሳት ሲነካው በቀላሉ ስለሚቃጠል ይህም ምሳሌ ዘሐጺጽ ነው። እንግዲህ አሁን ቅድም አስቀድመን እንደተናገርነው ለተዋህዶ የምንመስላቸው ምሳሌዎች ያንን ቀጥታ ያብራሩናል ብለን ሳይሆን የማይመስል ግን የሚመስል አድርገን ነው የምናቀርባቸው። ስለዚህ ልክ አሁን ልክ እሳቱ ብረቱን ሲለቀው ይቀልጣል፣ ይሟሽሻል። ግን እንደዛ አይደለም፣ እንደዛ አይደለም የተዋህዶ ድንቅ ምስጢር ማለት ነው። ስለዚህ የተዋህዶ ምሳሌዎችን በእንደዚህ መልክ እያብራራን ቅድስት ቤተክርስቲያናችን ታስተምራለች ማለት ነው።